ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ ባለፈው ሳምንት መጨረሻ በጋራ ባወጡት ሪፖርት የኢትዮጵያ የዕዳ ዘላቂነት ትንተና ዳሰሳ እንደሚያሳየው የውጭ ምንዛሬ ክምችት ማሽቆልቆልና ከውጭ ንግድ ጋር የተያያዙ የውጭ ዕዳ አመልካቾች የተገኙ ሲሆን፣ በዚህም የኢትዮጵያ ብድር የመሸከምና የመክፈል አቅሟ በከፍተኛ ደረጃ እየተሸረሸረ ነው ብለዋል። የዕዳ ዘላቂነት ትንተናው ለመጨረሻ ጊዜ ከ2 ዓመታት በፊት ከተደረገ በኋላ የኢትዮጵያ ዕዳ የመሸከም አቅም ደካማ ተብሎ ተበይኗል። የኢትዮጵያ መንግስት ባለስልጣናት አሁን በዓለም አቀፉ የገንዘብ ተቋም በሚደገፈው የኢኮኖሚ ማሻሻያና የዕዳ ማሻሻያ ሂደት ደረጃው እንደሚሻሻል ተስፋ አድርገዋል። ነገር ግን አሁን ባለው ሁኔታ ኢትዮጵያ ለአበዳሪዎች የማትመች መሆኗ በሪፖርቱ ተጠቁሟል። ለተጋረጡት ፈተናዎች በምክንያትነት ከተጠቀሱት ቀደምት ተግዳሮቶች መካከል አንዱ አሁን በጥቂቱም ቢሆን መሻሻል እያሳየ ቢመጣም በትግራይ ክልል ለ2 ዓመታት የዘለቀው ግጭት ባስከተለው ግፊት ሰበብ የዓለም አቀፉ ማህበረሰብ ይሰጥ የነበረውን እርዳታና ድጋፍ በከፍተኛ ደረጃ ማሽቆልቆሉ ነው። ከዚህ በተጨማሪም ከቅርብ ጊዜ ወዲህ በአጭርና መካከለኛ ጊዜ የዕዳ ክፍያ መደራረብ ምክንያት በተፈጠረው ዕዳ የመክፈል አቅም መጨናነቅ የተከሰቱ ተጽዕኖዎች በመሰረታዊ ተግዳሮትነት ተጠቅሰዋል። የኢትዮጵያ የዕዳ ጫና አስተማማኝ ደረጃ ላይ አይደለም። ሀገሪቱ ከፍተኛ የጥሬ ገንዘብ እጥረትና የውጭ ዕዳ የመክፈል አቅም ውስንነት ገጥሟታል ያሉት ተቋማቱ የሀገሪቱ የውጭ ዕዳ ጫና ከአጠቃላይ ዓመታዊ የሀገሪቱ የወጪ ንግድ 206.6% መድረሱንና ዕዳዋን ለመክፈል የምታወጣው ወጪ በተያዘው ዓመት ከመንግስት አጠቃላይ ገቢ 37.7 በመቶውን እንደሚሸፍን ገልጸዋል። ይህንን በተመለከተ አስተያየታቸውን ለሪፖርተር የሰጡት የኢኮኖሚ ባለሙያው ዶክተር አጥላው አለሙ አይኤምኤፍ የማክሮ ኢኮኖሚ ማሻሻያው ተግባራዊ እንዲደረግ ግፊት ሲያደርግ መቆየቱን ጠቅሰው ሀገሪቱ የማምረት አቅም ያላት አስመስለው የፖሊሲ ማሻሻያ እንዲደረግ ካደረጉ በኋላ አሁን ላይ ይህን አይነቱ ስጋት መግለጽ ፋይዳ የለውም ይላሉ።
ስለመዳከሙ ምናምን ራሳቸው የፈጠሩት ነው። አብረው አብረው ከመንግስት ጋር ያደረጉት ነው። ከነሱ የበለጠ ደግሞ ማን ያውቀዋል? ያደረጉትን የሚያውቁት እነሱ ናቸው። Macro economic ማሻሻያ ተብሎ አንዱ የ floating exchange rate ብለው አገሪቱ የሌላትን አቅም እንዳላት አስመስለው ነው ይሄ አዲስ ፖሊሲ ተብሎ የወጣው። አቅም የላት ሀገሪቱ ኤክስፖርት የማድረግ፣ ኤክስፖርቱም ደግሞ ለገበያ፣ በተለይ ለውጭ ገበያ export goods ን ለውጭ ገበያ ለማቅረብ የሚችል responsive የሆነ፣ ማለት የውጭ ምንዛሬ ረከስ ሲል፣ ማለት ብር ረከስ ሲል ትንሽ ዶላር ማግኘት አጓጊ ሆኖ ኤክስፖርት የሚደረጉ ነገሮችን መጨመር የሚችል ኢኮኖሚ አይደለም። ዋና ኤክስፖርት የሚባሉት እንግዲህ እንደ ቡና ምናምን አይነት የ agricultural products ናቸው። በተለይ ቡና ነው ብዙ እንትን ያለው። ሌሎችም አሉ። በእርግጥ የ pulses and oil seeds፣ የቅባት እህሎች ምናምን የመሳሰሉ አለ። ትንሽ ሚኔራል አለ። እነኚህ የ export item ኦች ቶሎ ለ foreign exchange ልዩነቶች፣ ለውጦች respond የሚያደርጉ አይደሉም ቶሎ ቶሎ። ስለዚህ አገሪቱ የማምረት አቅሟን አሳድጋ፣ የማምረት አቅሟን፣ ኤክስፖርት የማድረግ አቅሟን አሳድጋ ቢሆን ኖሮ ገበያውን፣ የውጭ ምንዛሬውን ገበያ ማሻሻል ጥሩ ሊሆን ይችላል። ልክ ሌሎቹ ሀገሮች እንደ ቻይና የመሰሉት እንደሚያደርጉ አውቀው ያረክሱታል ብራቸውን፣ አውቀው ገንዘባቸውን ያረክሳሉ። ለምን? እቃቸውን ለመሸጥ ማለት ነው፣ የሚያመርቱትን ለመሸጥ ማለት ነው። እኛ ሀገር ምርት እኮ በጣም ዝቅተኛ ነው። አቅም የለውም፣ የማምረት አቅም የለውም።
የፖሊሲ ማሻሻያው ተግባራዊ ከመደረጉ በፊት የማምረት አቅምን ማሳደግ ያስፈልጋል ብለን በተደጋጋሚ ተናግረናል ያሉት ዶክተር አጥላው ሁኔታው በዚህ ከቀጠለ አደገኛ ነው ባይ ናቸው።
Import dependent ነው። አብዛኛው input ከውጭ በሚመጣ input ላይ የተመሰረተ ቴክኖሎጂ ነው ያለን። ይሄን አቅማችንን ሳናሻሽል IMF በመከረው መሰረት ወደ floating exchange rate ሂዱ ሲባል ተሄደ፣ ብድር ለማግኘት ተብሎ ማለት ነው። ውጤቱን አየነው። የውጭ ምንዛሬም አልበዛም፣ macro ኢኮኖሚውም inflation ኑም ምኑ ምኑም አልተሻሻለም። እነሱ የሚሉት እንዲመጣ የፈለጉትን ነገር አድርገዋል IMF ኦች። በቃ ይሄው ነው። እንዲዳከም ነው የተፈለገው፣ ተዳክሟል። ሌላ ምንም። አሁንም እንደገና floating exchange rate አሁንም ሲባል አላቅም እንዴት ይሆናል? መጀመሪያ እኮ የማምረት አቅምን ማሳደግ ያስፈልጋል። እኛ ተነስተን እንደ አውሮፓ እንደ አሜሪካ ኢኮኖሚ exchange rate ን እንደ ቻይና ኢኮኖሚ exchange rate ን ወዲያ ወዲህ በማለት ምርትን የምናሳድግ አይደለም። ገና ነው። ገና ምርት አንደኛ እንደተባለው ሀገሪቱ ሰላም አግኝታ ማምረት አልቻለችም። የተመረተውም ለጦርነትና ለውድመት ነው የሚውለው። ስለዚህ መልሶ reinvest ለማድረግ የሚያስችል አቅም ገና የለም። ብዙ የምርት ችግሮች ያሉባት ነች። በኢንዱስትሪውም፣ በግብርናውም፣ በ mining ኡም፣ በዚህ በማዕድን ልማቱም እንደዚህ ሁሉ ኋላ የቀረች ነች። ይሄንን ማሻሻል ነው የመጀመሪያው እርምጃ። አንድ ኢኮኖሚን ለማሳደግ እነኝህን ነገሮች ማሳደግ፣ አቅሙን ማበርታት ነው። ከዛ በኋላ ነው ሌሎች ነገሮች የሚመጡት እና ይሄንን አልተከተለም። ይሄ floating exchange rate የሚባለው ምንም ጥሩ ውጤት እንደማይኖረው አስቀድመንም ተናግረናል። በየጊዜውም እንትን እንላለን እና ውጤት አለው ከተባለ ይኸው የምናየው ውጤት ነው። እንግዲህ የተሻሻለ የተባለው ነገር የቱ እንደሆነ እኔ አይገባኝም። IMF ም ጭራሽ አደጋ ላይ ነች እያለ ነው። ቀጥሎም የመበደር አቅሟ እየሞተ ነው የሚያለ ነው። ለምን? Generate ስለማናደርግ፣ foreign exchange ን generate የሚያደርግ ኢኮኖሚ ስላልሆነ፣ የማይሰራ ስራው በጣም ደካማ የሆነ ምርት ላይ ያለ ኢኮኖሚ ስለሆነ ይህ በዚሁ ከቀጠለ ያው collapse ነው የሚያደርገው ኢኮኖሚው።
የፖለቲካል ኢኮኖሚ ባለሙያ የሆኑት አቶ ሸዋፈራው ሽታሁን በበኩላቸው ይህ ሊፈጠር እንደሚችል በተደጋጋሚ መግለጻቸውን በመጥቀስ ሁኔታው እንዳላስገረማቸው ተናግረዋል። አንድ አካል ኃላፊነትን ሲቀበል ኃላፊነቱን መቀበል የሚችልበት ሁኔታ ላይ መሆኑን ማረጋገጥ አለበት ሲሉም አስምረዋል።
አንደኛ በወቅቱ የተሰራው ስህተት እርግጥ ነው መንግስት ገንዘብ ያስፈልገዋል። ሀገር ለመምራት ገንዘብ እንደሚያስፈልግ ለማንም ግልጽ ነው። እንደው ዳራዊ ሁኔታውን ብናይ የኢትዮጵያ ኢኮኖሚ አለ ብድርና እርዳታ መንቀሳቀስ እንደማይችል እና track record ኡ የኋላ ታሪኩም ይሄንኑ እንደሚያሳይ 25 እና 30 ዓመት ወደኋላ record ኡን ማየት ይቻላል። አሁንም በገበያ ይወሰን፣ የውጭ ምንዛሪ በገበያ ይወሰን ሲባል ቀጥታ ሊበራሉ ዓለም ውስጥ ተቀላቀልን ነው እና አደርጋለሁ፣ ባንኮችን እንደዚሁ እመራለሁ፣ ዝም ብዬ አላያቸውም ብሎ መመሪያዎችን ሲያወጣ ነበረ እና የገበያ ዋጋ እንዳይጋሽብ የመቆጣጠሪያ የ monetary ና fiscal ፖሊሲዎችን ያንቀሳቀሳቸው ነበር እንደ አስፈላጊነቱ። እሱ ስራው ነው። ያን ማድረጉ በጎ ነው። ግን ውጤቱ ምንድን ነው ነው አሁን ዋናው ነገር ምን ፍሬ የተገኘበት ነው። ስለዚህ አሁን ብድር ለመመለስ አንደኛ ገቢ ማምጨት ያስፈልጋል። እነሱም በፖሊሲያቸው ጫና የሚያደርጉበት ነገር ነው ለተበዳሪው ሀገራት እና ሀገሪቷ ደግሞ በውስጥ ፖለቲካና ኢኮኖሚያዊ ችግሮቿ ጠገግ ሳይሉ ዕዳ ውስጥ ከፍተኛ ዕዳ ውስጥ የገባንበት ሁኔታ ነው የታየው። እልቅ ምንድን ነው በወቅቱ ይሄ እንደሚመጣ እርግጥ ነው እኔ ምንም አልገረመኝም። ዕዳ የመክፈል ጫናው መቋቋም የማትችልበት ደረጃ ላይ ደርሳለች መባሉ እኔ ምንም አያስገርመኝም። ምክንያቱም already predict አድርጌው ስለነበር ማለት predict የማደርገው ምንድን ነው በመጀመሪያ ደረጃ አንድ ሰው በሆነ ውድድር ውስጥ ሲገባ ወይም ደግሞ ኃላፊነት ሲቀበል ኃላፊነት መቀበል የሚችል ቁመና ላይ መሆኑን ማረጋገጥ ያስፈልጋል ነው። የኢትዮጵያ መንግስት ሁልጊዜም የኢትዮጵያ ኢኮኖሚ እያበበ እየሄደ ነው ብሎ የሚለው እና እዚህ ላይ እኔ በሳይንሱ ረገድ ነው መናገር የምፈልገው። እድገትና ልማት የሚተረጎምባቸው የራሳቸው መለኪያ ያላቸው ዓለም አቀፋዊ ተቀባይነት ያላቸው መለኪያ ማለት ነው እና በእርግጥ ያንን መለኪያ ምናልባት እንደ ተቀረው የአውሮፓ ሀገራት ወይም አለሁ አለሁ እንደሚሉት የ Asian Tigers እንደሱ እንኳ ባናረገው በራሳችን አቅም ልንለካ እንችላለን። በተለይ Human Development Index በሰብአዊ ልማት ረገድ ኢትዮጵያ አሁን ዝቅተኛ ደረጃ ላይ ነው ያለችው። አሁን per capita income ሟ $960 አካባቢ ነው መረጃው የሚያሳየው። ከዚህ ቀደም ወደ $1,000 $1,200 አካባቢ ደርሰን ነበር እና ቁጥሮቹ በአብዛኛው በኢትዮጵያ ላይ የሚያሳዩት የ economic indicators ዝቅተኝነት ነው የሚያሳዩት። ግን አሁን እድገት የሚለካበት መንገድ ላይ ትንሽ ስምምነት ያለን አይመስለኝም። መንግስትና expert ኡ እና መንግስትና ሳይንሱ፣ መንግስትና የህብረተሰቡ ማህበረ ኢኮኖሚ ግቡር ሀቅና ሀቁ በተግባር ላይ ውሎ ልንኖረው ስንሞክር ለየቅል ይሆንብናል። በወቅቱ ምንድን ነው መጀመሪያ ምርታማነትን ማምጣት አለብን። የኢትዮጵያ ኢኮኖሚ ግን ብዙ ጊዜ ወደኋላ የሚጎትተው ፖለቲካዊ በሆነው ወገን ነው እና እቺ ፖለቲካ አደብን ብትገዛ ማናቸውም ስልጣንንም ሌላውን መስዋዕትነት መከፈል ካለበት ተከፍሎ ሀገርን በደህና track ላይ እንድትሄድ ማድረግ ያስፈልጋል ነው። እኔ በወቅቱ በምርት የሚደገፍ ኢኮኖሚ እናርግ፣ ምርት እንዲበዛ እናርግ፣ ከገጠር ወደ ከተማ፣ ከተማ ወደ ገጠር የምርትና አገልግሎት ከቦታ ቦታ መንቀሳቀስን የሚገታ ማናቸውም አላባን እሱን እናስወግድ። ለዚህ ደግሞ የህብረተሰብና ኢኮኖሚ የህብረተሰብና የመንግስት መተባበር እጅግ በጣም አስፈላጊ ነው። ምርጫ አለም ግዴታም ነው የሚል ነገር አስቀምጫለሁ ነው። እና አሁን ብድር መክፈል ጫና ውስጥ ገብታለች ከተባለ ብድሩ ወለድም ሌላም እየሆነ ኢኮኖሚውን በቀጥታ በሚደግፍ መልኩ የብድሩን ገንዘብ ካላዋል ነው፣ ትርፍ ትርፍ እንዲወልድ ካላደረግ ነው፣ አሁንም ጫናው እየባሰ ሊሄድ ይችል ይሆናል የሚል ነው እኔ ማውራት የሚችል።
ሪፖርቱ በመጪዎቹ 9 ዓመታት ውስጥ አማካይ ዓመታዊ የሀገር ውስጥ ምርት እድገት 7.4% እንደሚሆን ትንበያ ያስቀመጠ ሲሆን፣ ይህም እንደ አውሮፓውያኑ አቆጣጠር ከ2019 በፊት በነበሩት 2 አስርት ዓመታት ውስጥ በዓመት ወደ 10% ገደማ ከነበረው GDP ታሪክ አንጻር የአሁኑ ዝቅተኛ ነው ብሏል። ሪፖርቱ በተለይም የወርቅ ኤክስፖርት ጨምሯል ያለ ሲሆን፣ ነገር ግን በማዕድን ዘርፍ መደበኛ ኢንቨስትመንት እምብዛም የሌለ በመሆኑ ውጤቱ ዘላቂ ላይሆን እንደሚችል ማስጠንቀቁ ይታወሳል።